የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን አስቀድመን እንጀምራለን። በወይብ ላይ የተፈጠረውን ችግር ግብረ ኃይል ተቋቁሞ እየተመረመረ ይገኛል ሲል መንግስት አስታወቀ። አሸባሪው ህወሓት በመኪና የሚደርሰውን ሰብአዊ እርዳታ ሙሉ በሙሉ ማገዱ ተገለጸ። በነጌታቸው አሰፋ መዝገብ የተከሰሱ 22 ተጠርጣሪዎች በገንዘብ ዋስትና እንዲፈቱ ፍርድ ቤት ወስኗል። በአሸባሪ ህወሓት ከወደሙ ኢንዱስትሪዎች መካከል 27ቱ ማምረት ጀምረዋል ሲል የኢንዱስትሪ ሚኒስቴር አስታውቋል። አሁን ዜናዎቹን በዝርዝር እንመለከታለን። በወይብ ላይ የተፈጠረውን ችግር ግብረ ኃይል አቋቁሞ እየመረመረ እንደሚገኝ መንግስት አስታወቀ። በጥምቀት በዓል ላይ በቡራዩ ከተማ አስተዳደር ወይብላ ቅድስት ማርያም ቤተ ክርስቲያን የተፈጸመውን ድርጊት ግብረ ኃይል ተቋቁሞ እየተመረመረ እንደሚገኝ የኢትዮጵያ መንግስት አስታውቋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በወቅታዊ ጉዳይ በሰጡት መግለጫ ግብረ ኃይሉ ከፌዴራል ፖሊስ፣ ከአዲስ አበባ ከተማ አስተዳደርና ከኦሮሚያ ክልል የተውጣጣ እንደሆነ ገልጸው ውጤቱ ሲደርስ ለህዝብ ይፋ ይሆናል ብለዋል። የጸጥታ ችግር በሚስተዋልባቸው አካባቢዎች ሃይማኖታዊ በዓሉ በሰላም መከበሩንም አስታውሰዋል። በሌላ በኩል በአዲስ አበባ ከተማ የተካሄደው ታላቁ ሩጫ በሰላም መጠናቀቁንም ሚኒስትሩ አስታውቀዋል። በዓላቱ በሰላም ተከብረው መጠናቀቃቸው የአንዳንድ ሰላም ጠል ኃይሎች ሴራ መክሸፉን እንደሚያሳይም በመግለጫቸው አመላክተዋል። በቅርቡ በአዲስ አበባ የሚካሄደው የአፍሪካ መሪዎች ጉባኤም ፍጹም ሰላማዊ በሆነ መንገድ እንዲካሄድ እየተሰራ እንደሚገኝም አስታውቀዋል። የመንግስት ኮሙኒኬሽን አገልግሎት ዶክተር ለገሰ ቱሉ በዚህ መግለጫቸው ጉባኤው ኢትዮጵያውያን የሀገራቸውን ሰላምና መረጋጋት ለዓለም የሚያሳዩበት እንደሚሆንም አስታውቀዋል። የሀገሪቱን ወቅታዊ ሁኔታ ከግምት ውስጥ በማስገባት በኢትዮጵያ የቱሪዝም ፍሰት እንዳይኖር፣ ልዩ ልዩ ዓለም አቀፍ ኮንፈረንስና ስብሰባዎች እንዳይካሄዱ ከፍተኛ ቅስቀሳ እየተደረገ እንደሚገኝ ተናግረዋል። የጉባኤው ተሳታፊዎች በአንዳንድ የዓለም አቀፉ ማህበረሰብ አባላት የሚደረጉባቸውን ጫናዎች ወደ ጎን ትተው ለህብረቱ ሕግና መርሆዎች ተገዢ በመሆን ጉባኤው የህብረቱ መቀመጫ በሆነችው አዲስ አበባ መደበኛ ባህሪውን ጠብቆ እንዲካሄድ መወሰናቸው በእጅጉ የሚያስመሰግናቸው እንደሆነም ገልጸዋል። በህብረቱ ጉባኤ የሚሳተፉ ሰዎች በሚንቀሳቀሱባቸው ቦታዎችም ይሁን በቱሪዝም መስህቦች ጥሩ ጊዜ በማሳለፍ በጎ ትዝታን ይዘው እንዲሄዱ ሁሉም ኢትዮጵያዊ የበኩሉን ኃላፊነት እንዲወጣም ሚኒስትሩ ጥሪ አቅርበዋል። አሸባሪው ህወሓት በመኪና የሚደርሰውን ሰብአዊ እርዳታ ሙሉ በሙሉ ማገዱ ተገለጸ። አሸባሪው ህወሓት በመኪና የሚያደርሰው የሰብአዊ እርዳታ ሙሉ በሙሉ ማገዱን በተባበሩ መንግስታት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ገልጸዋል። አምባሳደር ታዬ በትዊተር ገጻቸው እንዳስታወቁት ቡድኑ በአፋር ክልል በአባላና ማጋሌ፣ ባራህሌና ኢሪብቲ አካባቢዎች በፈጸመው ጥቃት ከ200 ሺህ በላይ ዜጎችን ማፈናቀሉንም ነው ጨምረው የገለጹት። ቡድኑ የሰብአዊ እርዳታ አቅርቦት ለአካባቢው ነዋሪዎች ለማድረስ የሚደረገውን ጥረትም አስቸጋሪ እንዳደረገው ነው አምባሳደር ታዬ በትዊተር መልእክታቸው ያስታወቁት። አዲስ ጥቃት በመክፈቱም በመኪና ይደርስ የነበረውን የሰብአዊ እርዳታን ሙሉ በሙሉ ማገዱን ለመንግስታቱ የጸጥታው ምክር ቤት ማስረዳታቸውን በመልእክታቸው አስፍረዋል። በነጌታቸው አሰፋ መዝገብ የተከሰሱ 22 ተጠርጣሪዎች በገንዘብ ዋስትና እንዲፈቱ ፍርድ ቤት ወሰነ። በነጌታቸው አሰፋ መዝገብ የተከሰሱት 22 ተጠርጣሪዎች እያንዳንዳቸው በ30 ሺህ ብር ዋስትና እንዲፈቱ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሙስና ጉዳዮች ወንጀል ችሎት ወስኗል። በሰብአዊ መብት ጥሰት የተጠረጠሩት ተከሳሾች የብሔራዊ መረጃና ደህንነት ሰራተኞች የነበሩ መሆናቸው ታውቋል። በአንድ ዳኛ ተቃውሞና በሁለት ዳኞች አብላጫ ድምፅ ተከሳሾቹ የዋስትና መብታቸው ተከብሮ በውጭ ሆነው እንዲከላከሉ ብይን ተላልፏል። የዋስትና መብታቸው ከተከበረላቸው ተከሳሾች መካከል የብሔራዊ መረጃና ደህንነት የቀድሞ ምክትል ዳይሬክተር የነበሩት አቶ ያሬድ ዘሪሁን፣ የተቋሙ የጸረ ሽብር ወንጀሎች መምሪያ ኃላፊ አቶ ተስፋዬ ኡርጌ ይገኙበታል። በአሸባሪው ህወሓት ከወደሙ ኢንዱስትሪዎች መካከል 27ቱ ማምረት ጀምረዋል ሲል የኢንዱስትሪ ሚኒስቴር አስታውቋል። በአሸባሪው የህወሓት ቡድን ከወደሙ ኢንዱስትሪዎች መካከል 27ቱን ማምረት መጀመራቸውን የኢንዱስትሪ ሚኒስትሩ ሚኒስትር አቶ መላኩ አለበል አስታውቀዋል። ኢንዱስትሪ ሚኒስቴር የክልል ኢንዱስትሪና ኢንቨስትመንት ቢሮዎች የስራ ኃላፊዎች አሸባሪው ህወሓት በደሴና ኮምቦልቻ በሚገኙ ኢንዱስትሪዎች ላይ ያደረሰውን ጉዳት ተዘዋውረው ጎብኝተዋል። አሸባሪ ቡድኑ በአጠቃላይ 82 በማምረት ላይ የነበሩና 5 በግንባታ ሂደት ላይ ያሉ ኢንዱስትሪዎች ላይ ውድመትና ዝርፊያ መፈጸሙን ሚኒስትሩ ገልጸው ከእነዚህም መካከል 27ቱ ማምረት መጀመራቸውን የተናገሩት። እነዚህ ኢንዱስትሪዎች ወደ ስራ ቢመለሱም የጥሬ ዕቃ፣ የመስሪያ ካፒታልና የመለዋወጫ ችግር እንዳለባቸውም ጠቁመዋል። ስራ የጀመሩ ኢንዱስትሪዎች በሙሉ አቅማቸው ወደ ምርት እንዲሸጋገሩና ስራ ያልጀመሩት ደግሞ እንዲጀምሩ ሚኒስቴሩ ዝርዝር ጥናት አካሂዶ ለሚመለከታቸው አካላት ማስተላለፉንም ጨምረው ተናግረዋል። ጉብኝቱ በዋናነት በሪፖርት የሚገለጹ መረጃዎችን በአካል በመመልከት መፍትሄ ለመስጠት ያለመ እንደሆነ የኢንዱስትሪ ሚኒስቴር አቶ መላኩ አለበል ተናግረዋል። አሸባሪ ህወሓት ኢንዱስትሪዎችን ብቻ ሳይሆን በቀጣይ ወደ ስራ ለመግባት የተዘጋጁ ድርጅቶችን ጭምር ማውደሙን በጉብኝቱ መመልከታቸውንም ጨምረው ገልጸዋል። ቡድኑ በኢንዱስትሪዎች ላይ ከፈጸመው ዝርፊያ ባሻገር ከፍተኛ ውድመት ማድረሱንም አያይዘው አስረድተዋል። ይህም የኢንዱስትሪ ልማቱ የኢትዮጵያን ኢኮኖሚ እንዳይደግፍ ለማድረግ ሆነ ተብሎ የተፈጸመ ተግባር መሆኑን መግለጻቸውን የኢትዮጵያ ዜና አገልግሎት ዘገባ ያመላክታል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥናቸው ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። በያላችሁበት መልካሙን ተመኘን። ሰላም።